ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የዩቲዩብ ቤተሰቦች፣ ይህን እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ like ና comment በማድረግ የዚህ ውድ ድንቅ ቤተሰብ አባል መሆን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ ግን አብራችሁን ስለምትሆኑ እጅግ እጅጉን አመሰገንን። እንግዲህ ዛሬ ወቅቱ የምርቃት ጊዜ ነውና ያው እንትን ላይ ነበርን፣ ፕሮግራም ላይ ነበርን። So ፈጠንጠን ካልን እንድትረዱ ለማለት ያህል ነው። ወደ ቪዲዮቹ ያለፍን ሄንዝ ዩቲዩብ so ምርቃትን ካነሳን ማለት ነው። እስኪ ማለት እንግዲህ ዛሬ ምርቃት ሲሆን ምንድነው ሁልጊዜ በልተን ጠጥተን በቃ ፏ በልባላ ምናምን ብለን ላሽ የምንለው ነገር አለ። ይሄ ነገር ያስተዛዝበናል፣ brother፣ ያስተዛዝበናል። ማለት ካምፓስ ላይ ያሉ ያሳለፉትን life ማየት ማሰብ አለብንና ከምርቃት መልስ እንደመምጣታችን እስኪ ምን አይነት ነገሮችን struggle አልፈው ለዛሬ ቀን እንደበቁ ማስታወሻ የሆነን ዘንድ እስኪ አንድ ቪዲዮ ይዘናል። እሱን አይተን ወደ ቀጣይ ቪዲዮ በዛው እንሻገር።
ዩኒቨርሲቲ የወጣላችሁ ተማሪዎች ይሄ ነው እንግዲህ። Look at this። ምንድን ነው? ቅቅል ነው ወይስ ምስር ነው?
በስመ አብ ወልድ።
ጾም አለው የለውም? አታውቁም።
ምኑን አወቁ?
ዝም ብላችሁ መብላት ነው እና ሁለት ጊዜ አስቡበት። መሄድ እፈልጋለሁ ወይስ የታክሲ ረዳት በሆን ይሻለኛል እዚህ ቀርቼ።
ያው ምን ለማለት ነው፣ ይህንን ሁላ ነገር ታግሎ አሸንፎ ለዛሬው ቀን በመብቃቱ ያው ትከታተላል፣ ያያል፣ ይሰማል ብዬ አስባለሁ። So congratulation በድጋሚ ማለት እወዳለሁ። ለሙላችሁ ለተመረቃችሁ በሙሉ እንኳን ደስ አላችሁ።
Congratulations and celebrations when I tell everyone that you're in love with me. Congratulations and jubilations. I want the world to know I'm happy as can be.
ግቢ አስጀምሬዋለሁ። ያው እኔ ይሄን ስራ የምሰራ በትርፍ ሰዓቴ ነው። ዋና ስራ አይደለም፣ ሌላ ስራ አለኝ።
ኧረ ቀልድ።
በዚህ ልታጠፍ እና የሚገርምሽ ነገር ደግሞ ሰዎች የማይመስላቸው ነገር አንዳንድ ጊዜ ሰዎች
የምር ማለት ነው። ማለት ለገጣው ለገጣ ነው። አሁን ምን ትዝ አለኝ መሰላችሁ ይሄን ሳይ ማለት ነው፣ ሰሞኑን የእውነት የራይድ ሹፌሮች በጣም በቃ ያለ ፍትህ ዝም ብለው እየተገደሉ፣ ራይድ ላይ ያሉ አስተዳዳሪዎች ደግሞ ለዚህ ምንም መፍትሄ ማበጀት አልቻሉም። የምር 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 ሊታሰብበት ይገባል ብዬ አስባለሁ። ይህን ለማስታወሻ ለቀልድ ያህል እንጂ ስራቸው ትልቅ ነው። በሰዓታችን በዚህ ጊዜ እንግዲህ ሰዓት ያው ሁላችሁም ታውቃላችሁ፣ ሰዓት በጣም ትልቅ ዋጋ አለው። በሰዓታችን የምንፈልግበት ቦታ እንድንደርስ የአቅማቸውን ያክል እየታገሉ ላሉ ውድ ወንድሞች እናቶቻችን እንደዚህ አይነት ነገር ይገባቸዋል ብዬ እኔ በበኩሌ አላምንም። ሰሞኑን ከደረሱ ጥቃቶች አንዱን እስኪ አይተን እንምጣ።
ልንበላ አልቻልንም። ነፍሳችን ተጨነቀች። ዛሬ ነው ነገ ከኋላ ያለው ሰውዬ በቤልት ሊያንቀኝ የሚችለው ጩቤ ይዟል ሊወጋኝ ነው እያለ እየተሳቀቀ የሚሰራ ወጣት ነው የምታዩት።
እየሞቱ እየቀበርን ጥቁር ለብሰን ወደ ቤት መመለስ እስከ መቼ ድረስ ይቀጥላል?
ወላጆቹን ካሉበት ነገር አወጣለሁ ብሎ ሲታገል የነበረን ልጅ ሕይወቱን ቀጥፈውታል። በአደባባይ በጠራራ ፀሐይ ላይ ከቀኑ 10 ሰዓት።
አገሬ ነው ብሎ ወገኔ ነው ብሎ በጫነው የራሱን ቋንቋ በሚናገር የራሱ ሀገር መልክ ባለው አረመኔ በሆነ ፍጡር እየታረደ ይገኛል።
እውነቴን ነው የምላችሁ፣ እስካሁን ከተገኘሁበት የአቤል በጣም ውስጤን ይነካዋል። ጅብ በልቶት እንስሳ በልቶት ልጁ መሞቱን እንኳን ቤተሰብ ከስንት ጊዜ በኋላ ነው ያወቀው።
ጃክሮስ ጋር በማለዳ በ2 ሰዓት አንድ ወንድማችን ተገሏል።
ማታ አባቴ ይመጣሉ ብሎ የሚጠብቅ ልጅ አለኝ እኔ ቤቴ፣ ባለቤቴ ትጠብቃለች። ሲሰሙ እኮ መስራት አልቻልንም እኛ።
ይሄ መኪና የተወሰደበት ሰውዬ እኮ ከዚህ በኋላ አሁን ባለው ኢኮኖሚ ተነስቶ መኪና ላይ መድረስ አይችልም በፍጹም። ህይወቱ ነው የሚበላሸው። እውነቱን ልንገርህ፣ እኔ መኪናዬን ሰጥቼ አልገባም፣ እሞታለሁ እንጂ ሞቴን እቀበላለሁ። ምክንያቱም ልጆቼ ሲራቡ ከማይ አባት የሌላቸው ልጆች ተራቡ ቢባል ስለሚቀለኝ ማለት ነው።
ያው ምልህ እውነት እውነት ለመናገር በጣም ያሳዝናል፣ በጣምም ያናድዳል። ማለት የሚያናድደው መንግስት በዚህ ጉዳይ ላይ ምንም ቸልተኛ መሆኑን ስታስብ፣ የንጹሐን ዜጎች ሰርተው የሚገቡ ሰዎች ህይወት በከንቱ በቀንም በማታም እንዲህ ደማቸው ደመ ከልብ ሆኖ ሲያልፍ እውነት እጅግ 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 እንደ አንድ ኢትዮጵያዊ በጣም ያሳዝናል። So መንግስትም የድርሻውን ሊያደርግ ይገባል። ማለት የመንግስት ጥበቃ፣ የመንግስት ስራ አንዱ ለዜጎቹ ጥበቃ መስጠት፣ የህግ ከለላ መስጠት ስለሆነ ያለ ህግ ያለ ፍርድ ሰዎችም እንደዚህ ህይወታቸውን ሲያጡ ዝም ተብሎ ሊታይ አይገባም። ይህ የዛሬ መልእክታችን ነው። ወደ ሌሎች ቪዲዮዎች ያለፍን ከዚህ mood እንድንወጣ ሄንዚ ቲዩብ።
እሺ።
ምናልባት ጥያቄ ላንቺ ግራ ሊያጋባሽ ይችላል።
ኦ ቀድሜ ግራ ልጋባ። እሺ።
ምን እንደምልሽ አላውቅም። ቲጂ በጣም ነው ያፈቅርሻለሁ። በጣም ነው የማፈቅርሽ።
ደስ ይላል፣ ፍቅር ደስ ይላል አይደለ? አሁን እያባላን ያለው እኮ መጣላት ነው አይደለ? ስለዚህ ይሄ ልጅ መቼም አይጠላኝም፣ ፍቅር ደግሞ ደስ ይላል። ጥያቄው ምን አይነት ነው የሚለው ነው። እሱን በጥያቄ ውስጥ እናስቀምጥና ማለት ነው። በጣም ደስ ይላል። ይሄ ጌታ
ኧረ ይመችህ፣ ይመችህ ማለት ነው።
ከሀና ማርያም እዚህ ድረስ ስትመላለስ ነው።
አንደኛ ኧረ roast።
እሺ የኔ ጌታ እኔም በጣም ነው።
እንትን የአንቺ profile ነው ከኔ ራሱ ያለ እስካሁን ሁሌም ጠዋትም ማታም አንቺን እያየሁ ነው። እኔ በጣም ግራ ገብቶኛል።
ስንት ዓመትህ ነው አባቴ? ስንት ዓመትህ ነው?
24 ዓመት።
እድሜን ሰምተዋል ጌታዬ። አራትን ቀይሮ ነው የኔ ይሆናል ማለት ነው። ቀይሮ የኔ እድሜ
በእርግጥ ባለትዳር እንደሆንሽ አውቃለሁ። እኔ እንጃ ምን እንደምልሽ አላውቅም። በጣም ወድሻለሁ።
ኧረ በድንግል ማርያም እናንተ የምሩ ነው እንዴ? ግድ የለ። አይ እውነት ለመናገር ግራ የሚያጋባ ነገር ነው። ስለዚህ ይሄንን ነገር ወይኔ በድንግል ማርያም ምንድነው? እስቲ ምን ትሉታላችሁ? ምን ትሉታላችሁ? የሆነ ነገር በለው እስቲ ምን ልበለው? ካንቺ
ተረጂው ደስ ይላል። ማን አይ ቀልዱ ቀልድ ነው ግን ይመቸው። እውነት confidence ኡን ሳላደንቅ ማለፍ አልችልም። Great ትላለህ። በቃ እኛም ይሄን ተሞክሮ አድርገን እንግዲህ ለሌሎቹ ማቅረብ እንጀምራለን።
ዳልሽን አየነው ሸማኔ ደወረው፣ ጡትሽን አየነው ተኮፍሶ ያማረው፣ ለባልሽ ምን ቀረው? ቀለች ስላገኙሽ ወንዶች የሚመኙሽ፣ ምንም ብትዋቢ ምንም ብትቆነጂ ለትዳር አይደለም ለአዳር ነው እንጂ።
What? Seriously?
አጭር ሰዎች please በቃ አጭር ናችሁ። አጥሮ መኖር ይቻላል። ከእጥረት ጋር መኖር ይቻላል። አንዱ ጀለስ ባለፈው ለመርዘም ምን ማድረግ አለብኝ ብሎ search አድርጎ ዩቲዩብ ላይ ጧት ጧት ለ2 ሰዓት መንጠራራት፣ ማታ ማታ ለ1 ሰዓት እንጨት ወይ ብረት ፈልጎ መንጠልጠል የሚል ቪዲዮ አይቶ ጧት ለ2 ሰዓት ተንጠራርቶ ድርቅ ብሎ ቀረ። ጸበል ቢረጭ ምን ቢባል ደረቀ። በቃ 3 ቀን በሙቅና በቀዝቃዛዋ ዘብዝፈን ሆኖ ልጁ የተመለሰው። ባካችሁ በቃ ችግር ጭቆና እንዳለው እናውቃለን፣ ግን በቃ አምናችሁ ተቀበሉ፣ አታሰቃዩ።
በቃ የምልህ የሆነ ይገባሃል አይደል? የሆነ አጭር ባለመሆን ምናምን የሆነ እንደኔ የሆነ በቃ ሌላ ታሪክ ውስጥ ልገባ እኮ ትችላለህ፣ ግን ደግሞ አጭሮችን አትበድል brother። ፈልጎ አጭር አልሆኑም።
ወጣትና ታዋቂ የኦሮምኛ ዘፋኝ ጥራ።
አሊ ቢራ።
ወጣት።
አሊ ቢራ የኔ አይቶ ዱሩምቡሌ ይላል።
ለጋ ትላለህ ማለት ነው።
አንድ ተስፋዬ ካሳ ቀልድ ታስታውሳለህ? ደብ ይላል ሰካራሙ እና ደብ እየወደቀ ይወድቃልና አንድ ትንሽ ልጅ ያዋል እዚህ ማሙሽ ጎበዝ ነኝ አይደል ምናምን አለው። ጎበዝ ነኝ አይደል ሲለው ኧረ እባክህ አባዬ ከዚህ በላይ ይፈጠፈጣል።
ይሄ ቀልድ የሚገባ ማለት ነው። ማለት የሆነ ልክ እንዳልከው አሁን ቅድም ምርቃት ላይ ነበርኩ ምናምን አላልኩም? እንደዛ ሳብ ሳብ አድርገህ ቀላቅለህ ስትመጣ ማለት ነው። እንደዚህ አይነት ቀልድ ገና ሳይቀለዱ
ሲያጌጡ ይመላለጡ በእንግሊዝኛ ምንድን ነው?
You are beautiful ሰይፉ ፋንታሁን።
አንደኛ ማለት ነው።
ጥርስ የሌለው ውሻ ዝም ብሎ ይጮሃል። በእንግሊዝኛ በልልኝ እስኪ።
No dental dog every time ዮኒ ማኛ።
ኧረ ላሽ።
የቆጡን አወርድ ብላ የብብቷን ጣለች በእንግሊዝኛ።
Downloading floor, dropping shoulder።
ኧረ ይመቻችሁ ይመቻችሁ የምር ማለት ነው።
ወይ።
ወንድ ልጅ እግር እንጂ አገር የለውም የሚባለው ለምንድን ነው?
እኔ እንጃ፣ ከሀገር ሀገር ስለሚንቀሳቀሱ ለስራ የተለያየ ቦታ ስለሚሄዱ።
ጥሩ ሀሳብ።
አይደለም። እሱንማ ሴትም ትሄዳለች እኮ።
So what?
በየቦታው ስለሚወልዱ ነው። እሺ።
What? እንግዲህ ለዛሬ ያዝናቸው ቪዲዮዎች እነዚህ ነበሩ። በሌላ በአዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like ና comment በመስጠት የዚህ ውድና ድንቅ ቤተሰብ አባል መሆን ትችላላችሁ። እስከ ቪዲዮቻችን ፍጻሜ ድረስ ግን አብራችሁን ስለነበራችሁ እጅግ እጅጉን አመሰገንን። በሌላ በአዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ የዛሬን ጨረስን። ሰላም፣ ፍቅር፣ ጤና ለእኛና ለሀገራችን ስጥልን። የዛሬን ጨረስን። Bye bye፣ ቻው።